ጁሌት በወንድሙ ነጋሽ። ሮሚዮና ጁሌት። ጌታ ሞንታግና ጌታ ካፑሌ የተባሉ ሁለት ዕውቅና ታላላቅ ባለጸጋ ቤተሰቦች በቬሮና ከተማ ይኖሩ ነበር። በእኒህ በሁለቱ ቤተሰቦች መሃል ለአያሌ ዘመናት የቆየ የቂም በቀል ጠብ እጅግ በመካረሩ ደመኞች ሆነዋል። ይህ የቂም በቀል ጠላትነታቸው ከእነርሱ አልፎ የሁለቱ ቤተሰቦች አሽከሮችና ተከታዮች እንኳን በክፉ ዓይን እንዲተያዩ አድርጓቸዋል። እንዲያውም የሁለቱ ቤተሰቦች ተከታዮችና አሽከሮች በመንገድ ላይ ድንገት ቢገናኙ ሻምላ ተማዘው ደም ይፋሰሱ ነበር። ስለሆነም ዘወትር በሚፈጠረው ግጭት የቬሮና ከተማ ሰላምና ጸጥታ አልፎ አልፎ ይናጋል። ይህ በእንዲህ እንዳለ በአንድ ቀን አዛውንቱ ካፑሌ ታላቅ የራት ግብዣ ይደግሳሉ። በግብዣውም ላይ አያሌ ወይዛዝርት፣ መሳፍንትና መኳንንት እንዲገኙ ጥሪ ይደረግላቸዋል። የቬሮና ከተማ ቆነጃጅት በሙሉ ጥሪውን ተቀብለው በዕለቱ ግብዣ ላይ ይገኛሉ። በዚህ የጌታ ካፑሌ ግብዣ ላይ የደመኛቸው የጌታ ሞንታግ ቤተሰብ አባል ካልሆነ በስተቀር ማንም ቢመጣ ልባዊ መስተንግዶ ይጠብቀዋል። በዚህ ታላቅ የራት ግብዣ ላይ ሮዛሊን የምትባል አንዲት እመቤት ተገኝታለች። ይህች እመቤት የጌታ ሞንታግ ወንድ ልጅ የሮሚዮ ፍቅረኛ ነበረች። ከጌታ ሞንታግ ቤተሰብ መሃል አንዱ እንኳን በግብዣው ላይ ቢገኝ እስከ ሕይወት ማጣት አደጋ እንደሚደርስበት ጥርጥር የለውም። ቪንቮሊዮ የተባለ የወጣቱ የሮሚዮ ጓደኛ ወደ ግብዣው ስፍራ ለመሄድ ይነሳል። ሮሚዮም አብሮት እንዲሄድ ቬንቮሊዮ በጓደኝነት ያስገድደዋል። ሮሚዮም በበኩሉ በአባቱና በጌታ ካፑሌ መካከል ለዘመናት የመረረውን ደመኝነት ስለሚያውቅ አብሮት የሚሄዱ ጉዳይ የማይሞከር እንደሆነ ለቬንቮሊዮ ይገልጽለታል። ቬንቮሊዮም ለሮሚዮ ባቀረበው ሐሳብ ጌታዬ ሆይ፣ ግብዣው ስፍራ ከመሄድ የሚያግድህ አንዳችም ነገር የለም። አንተ መሆንህን ሰው እንዳይለይህና እንዳትታወቅ ከፈለግ ገጽህን በጭንብል ማለትም በማስክ ሸፍነህ መሄድ ትችላለህ። እግረ መንገድህንም ፍቅረኛህን ሮዛሊንን ግብዣው ላይ የማግኘት ዕድል ይገጥምሃል። በዚህ አጋጣሚም የሮዛሊንን ውበት ከሌሎች ድንቅ የቬሮና ቆነጃጅት ጋር ማነጻጸር ትችላለህ። ከእርሷ 10 እጅ የሚልቁ ወይዛዝርት እንዳሉም ለማወቅ ይረዳሃል በማለት ቬንቮሊዮ ሮሚዮን ያግባባዋል። ሮሚዮ በቬንቮሊዮ አባባል ይህን ያህል ባይረካም በዚህ አጋጣሚ ፍቅረኛው ሮዛሊንን ለማየትና ናፍቆቱንም ሊወጣ ስለፈለገ ወደ ግብዣው ስፍራ ለመሄድ ፈቃደኝነቱን ይገልጻል። ሮሚዮ ለፍቅረኛው ለሮዛሊን ታማኝ በመሆኑ አብዛኛውን ጊዜ በሐሳቡ እየመጣችበት እንቅልፍ አጥቶ ያድር ነበር። ከፍቅሩ ጽናት የተነሳ ከጓደኞቹ ተለይቶ ዘወትር ስለ እርሷ በሐሳብ የሚዋዥቅ ወጣት መስፍን ነበር ሮሚዮ። ሮዛሊን ግን ስለ ሮሚዮ ይህን ያህል ቁብ የሌላት፣ ለፍቅሩ ተገቢውን አጸፋ የማትመልስ ደንታቢስ እመቤት ነበረች። ቤንቮሊዮ ወጣቱን መስፍን ወደ ግብዣው ስፍራ ለመውሰድ የፈለገበት ዋናው ምክንያት የተለያዩ ውብ ወይዛዝርት ለሮሚዮ በማሳየት ስለ ሮዛሊን ያለውን ልዩ ግምት ለማስለወጥና ከደረሰበት የፍቅር ሰቀቀን ፈውስ እንዲያገኝ አስቦለት ነበር። ጌታ ካፑሌ ካዘጋጁት የራት ግብዣ ላይ ለመገኘት ወጣቱ ሮሚዮ፣ ቬንቮሊዮና ጓደኞቻቸው ጌታ ካፑሌ ካዘጋጁት የራት ግብዣ ላይ ለመገኘት ወጣቱ ሮሚዮ፣ ቤንቮሊዮና ጓደኛቸው መርኩቲዮ ገጻቸውን በጭንብል ሸፍነው ወደ ግብዣው ስፍራ ይጓዛሉ። በግብዣው ስፍራ እንደደረሱም አረጋዊው ካፑሌ ራሳቸው መልካም አቀባበል አደረጉላቸው። ጥሪ ካደረጉላቸው እንግዶቻቸው ጋር ለመደነስ ዝግጁ የሆኑ በርካታ ወይዛዝርት እንደሚገኙም ካፑሌ ለወጣቶቹ ያስረዳሉ። የተጋበዙት እንግዶች በሙሉ ከተገኙ በኋላ የዳንሱ ሥነ ሥርዓት ተጀመረ። ከሚደንሱት ወይዛዝርት መሃል በተለይ በአንዷ ላይ የሮሚዮ ዓይን አረፈ። አፈጣጠሯ እዚህ ቀረሽ የማትባል እጹብ ድንቅ ወይዛዝርት፣ እጹብ ድንቅ ወይዘሪት ነበረች። የውበት ጮራ ፈንጣቂ፣ ደማቅ የማለዳ ውጋጋን በመምሰሏ ሌሎች ጥቃቅን የውበት ሻማዎች ብርሃናቸውን በወጉ እንዲያንጸባርቁ እሷ ብቻ ለአብነት የቀረበች መስላ ታየችው። በዚያ ምሽት ገጿ ላይ የሚያበራው የውበት ጸዳል በአንድ ጠይም ሰው የተጌጠ ዕንቁ መስሎ ይንተገተጋል። በእርግጥም እመቤቲቱ ማንም የማያገኘው ውድ ብርቅና በዓለም አቻ የሌላት የውበት ዳርቻ ነበረች። ሮሚዮ ያቺን ውብ እመቤት በርቀት አማትሮ ከእግር ጥፍሯ እስከ ራስ ፀጉሯ ከቃኘ በኋላ ይገርማል፣ ይገርማል እኮ ፍጥረቷ፣ ከጥቋቁር አዕዋፍ መሃል ጎልታና ደምቃ የምትታይ ነጭ እርግብ ትመስላለች። ውበቷ፣ ፍጹምነቷና እንከን የለሽነቷ ከሌሎቹ ወይዛዝርት ሁሉ የላቀች መሆኗን በጉልህ ያመለክታል እያለ የአድናቆትና የውዳሴ ቃላት ለራሱ አነበነበ። ሮሚዮ የውዳሴ ቃላት ለራሱ ሲያነበንብ ቲባልት የተባለው የጌታ ካፑሌ የወንድም ልጅ ድንገት ይሰማዋል። ቲባልትም ሮሚዮን ወዲያው በድምፁ ይለየዋል። ቲባልት በተፈጥሮ ጀርጃራና መንፈሰ ቁጡ ወጣት ነበር። የደመኛቸው የሞንታግ ቤተሰብ የሆነ ሰው ገጹን በጭንብል ሸፍኖ በግብዣቸው ላይ ሊሳለቅ የመጣ መስሎት ቲባልት ደሙ ፈላ። በደም ፍላት አምባርቆ በወጣቱ ሮሚዮ ላይ እጁን በማንሳት እዚያው ሊገለው ደነፋ። የቲባልት አጎት አዛውንቱ ካፑሌ ግን በዚያን ወቅት ምንም አይነት ጉዳትም ሆነ ድፍረት በማንም ላይ እንዳይደርስ ቲባልትን ይገስጹታል። ለእንግዶቻቸው ክብርና ሰላም በመሻት ድግሳቸውም እንዳይበላሽ በማሰብ ብቻ አልነበረም ካፑሌ ግልግል የገቡት። በተለይ ወጣቱ ሮሚዮ በተፈጥሮ መልካም ምግባር ያለው ትሁት በመሆኑ ክፉ እንዲደርስበት ክብሩም እንዲነካ ጨርሶ አልፈለጉም። ቲባልትም ሳይወድ በግድ አደብ ገዝቶ ለጊዜው ንዴቱን ተቆጣጠረ። ቢሆንም በግብዣው ላይ ሳይጠራ የተገኘው የጠላታቸው የሞንታግ ልጅ ሮሚዮ በሌላ ጊዜ ምሱን እንደሚያገኝ ቲባልትን መዛቱ አልቀረም። የዳንስ ጨዋታው ጋብ እንዳለ ሮሚዮ ቀደም ሲል ዓይኑን የጣለባት እመቤት ወደ ቆመችበት አቅጣጫ ያማትር ጀመር። ገጹን በጭንብል በመሸፈኑ እሱነቱን ለይቶ ሰው ይታዘበኛል ከሚለው ስጋት፣ ይሉኝታና ፍርሃት ራሱን አላቀቀ። ምንም ሳያመነታ ወደዚያች እመቤት አቅጣጫ በቀጥታ አመራ። ቀረብ ብሎ በጨዋታ ደንብ እጇን ያዝ አደረገና ይቅርታ የኔ እመቤት፣ ይህን ቅዱስ እጅ በመንካቴ ከባድ ኃጢአት ሰርቻለሁ። ከሩቅ ስፍራ የመጣው ትሑት አምላኪ በመሆኔም የሠራሁትን ኃጢአት ለማስተሰረይ ስል ይህን በድፍረት የነካሁትን ቅዱስ እጅ ልሳለም እገደዳለሁ አለ ሮሚዮ ትሕትናውን በሚገልጽ ለስላሳ አንደበት። ያቺ ውብ እመቤትም በበኩሏ አንተ ትሑት አምላኪ ሆይ አለችና የቅዱሳንን እጅ አምላኪዎች ይዳስሱታል እንጂ ከቶውንም ሊሳለሙት አይፈቀድላቸውም አለች ልብ በሚሰርቅ ድምፀት። ቅዱሳንም ሆኑ አምላኪዎች ከናፍር አላቸው አይደል? አለ ሮሚዮ። እንዴታ አላቸው እንጂ አለችና፣ አዎን ለጸሎት ብቻ የሚገለገሉበት ከናፍር አላቸው። ኦ እንግዲያውስ አንቺ የእኔ ውድና ቅድስት ሆይ ጸሎቴን ሰምተሽ በረከትሽን የማትለግሽኝ ከሆነ የተስፋዬ ጭላንጭል እልም ብላ እንዳትጨልም ከልቤ እማጠንሻለሁ አለ ሮሚዮ። እኒህ ሁለት ወጣቶች በጣፋጭ የፍቅር ጭውውት ተጠምደው ጥቂት አብረው ቆዩ። በመሃሉ ያቺ ውብ እመቤት ድንገት በወላጅ እናቷ ተጠርታ ሄደች። የልጅቷን ማንነት ሮሚዮ ለማወቅ ቀስ ብሎ ጠየቀ። ያገኘው መልስ ያቺ ልቡን በፍቅር ፈላጻ የወጋችው ቆንጆ የጌታ ካፑሌ ወራሽና ተወዳጅ ልጃቸው ጁልየት እንደሆነች ተረዳ። ሮሚዮም የጌታ ሞንታግ ደመኞች ልጅ ለሆነችው ወጣት ሳያውቅ ድንገት ልቡን በመስጠቱ እጅግ በጣም ተጸጸተ። በሱና በሷ ቤተሰቦች መሃል የቆየው ደመኝነት በአያሌው ቢያስጨንቀውም ሮሚዮ ግን የጠላቶቹን ልጅ እንዳያፈቅር የሚያግደው ነገር አልነበረም። ጁልየትም በበኩሏ አእምሮዋ እረፍት አጥቷል። ቀደም ሲል የፍቅር ቃላት አብራው ስትለዋወጠው የቆየችው ጉብል የቤተሰቧ ደመኛ የሞንታግ ልጅ ያውም ራሱ ሮሚዮ እንደነበር በተረዳች ጊዜ ስሜቷ ተነካ። ድንገት በፍቅሩ ልትነደፍ በመቻሏም ድንጋጤ ተሰማት። ሳታስብ ለእርሱ ያላትን አድናቆትና ፍቅር በመግለጿም ተጸጸተች። እርሱ ለእርሷ ያዘነላትን ያህል እርሷም ለእርሱ ከልብ አዘነችለት። ምንም እንኳን የዕለቱ አጋጣሚ የደመኛቸውን ልጅ በማፍቀሯ አስደናቂ የአዲስ ፍቅር ልደት ቢመስላትም በቤተሰቦቻቸው አለመጣጣም ብቻ እንድትጠላው መገደዷን ስታስብ ልቧ በሐዘን ተሰበረ። ግብዣው እኩለ ሌሊት ላይ እንዳበቃም ሮሚዮና ባልደረቦቹ ወደየመኖሪያቸው ተመለሱ። ነገር ግን ከጥቂት ጊዜ በኋላ ሮሚዮ የት እንደገባ ባለማወቃቸው ጓደኞቹ ፈልገው ሊያገኙት አልቻሉም። ሮሚዮ ልቡን አስረክቦ በመጣበት አካባቢ ለመራቅ ጨርሶ ተሳነው። ጭር ባለው ሌሊት የደመኞቹን ግንብ ኃያሉ ፍቅር ብርታቱን ሰጥቶት ዘሎ ገባና በአትክልት ውስጥ ይንጎራደድ ጀመር። እንደ አጋጣሚ የአትክልቱ ስፍራ ከውዲቱ ጁልየት መኝታ ቤት በስተጀርባ ነበር። ሮሚዮ አዲሷን ፍቅረኛውን እያሰላሰለ ጥቂት እንኳን ሳይቆይ እመቤት ጁልየት በመኝታ ቤቷ መስኮት ሰገነት ድንገት ብቅ አለች። በእጹብ ድንቅ ውበቷ ማለዳ በምስራቅ እንደምትወጣው ፀሐይ አካባቢውን በብርሃናዊ ነጸብራቅ አደመቀችው። በዚያ ውድቅት አትክልት ስፍራው ላይ ታበራ የነበረችው ጨረቃ ብርሃኗ ደበዘዘ። የሮሚዮ አዲሷ ፀሐይ ብርሃኗን በአካባቢው ብትናኘው ከጨረቃዋ የሚፈነጥቀው ብርሃን የላቀ ኃይል ብርሃን መድረሱን ሲረዳ በቅሬታ መደብዘዝ ድርሻውን ለአዲሷ ደማቅና ግዙፍ ብርሃን መልቀቅ ግዴታ ሆነበት። ጁልየት ከመኝታ ክፍሏ ሰገነት ላይ ዘና ብላ ቆመች። ፊቷን በእጇ ደገፍ ስታደርግ ሮሚዮ በአድናቆት ተመለከተና ምነው የእጇን ጓንት በሆንኩና በእነዚያ አለንጋ ጣቶቿ ገጿን ለመንካት በታደልኩኝ። አሁን እንኳን ይህን ያህል ጊዜ ብቻዋን ያለች መስሏት ይሆን ብሎ በረዥሙ ተነፈሰ። በመጨረሻም ወይኔ ልጁ አለና በአድናቆት ፈዞ ይመለከታት ጀመር። ጁልየት ተናግራ ድምጿን ቢሰማ ምንኛ ደስ እንደሚለውም አሰላሰለ። እሱ ራሱ ግን ድምፁን ዝቅ አድርጎ ጁልየት ሳትሰማ መናገሩን ቀጠለ። ኦህ አንቺ ደማቅ መልአክ ብርሃን፣ እባክሽ ደግሞ ተናገሪና ድምፅሽን አሰሚኝ። ከገነት የተላከ መልእክተኛ መስለሽ በላዬ ላይ የምታንጸባርቂው ቅድስት ሆይ እባክሽን ቃላት ተንፍሽና ድምፅሽን ልስማው አለ ሮሚዮ። ወጣቱ ሮሚዮ በዚያ በውድቅት እጅግ አደገኛ በሆነ አካባቢ ይገኛል ብላ ጁልየት ጨርሶ አልጠረጠረችም። በዳንሱ ምሽት አጋጥሟት በነበረው ወጣት ፍቅር ተመስጣ ነበርና የወዳጇን ስም ትጠራ ጀመር። ኦ ሮሚዮ ሮሚዮ አለችና ከቶ ለምን ይሆን ሮሚዮ የተሰኘኸው? ፍቅሬ ሆይ ሮሚዮ፣ አባትህን ወዲያ ተዋቸው፣ ስምህንም ለውጠው። ስምህን ለመለወጥ ፈቃደኛ ካልሆንክ ግን ግድ የለም፣ ብቻ የቃል ኪዳን ፍቅረኛዬ ሁነኝ እንጂ እኔም ከእንግዲህ ከወላጆቼ ከካፑሌ ቤተሰብ መዝገብ ውስጥ ስሜን ላንተ ስል እሰርዛለሁ አለች ለራሷ። ሮሚዮ በጁልየት ጣፋጭ ቃላት ተማረከ። እሱም አጸፋውን ሊመልስ ዳርቶ ነበር። ነገር ግን የእሷን ማራኪና ጣዕማቸው የማይጠገቡትን የፍቅር ቃላት ማድመጡን መርጦ ጆሮውን ይበልጥ አቀና። ጁልየት የፍቅር ቃላቷን ለራሷ ማነብነቡን ተያያዘችው። እንደ እርሷ አመለካከት ሮሚዮ ሮሚዮ በመባሉና የሞንታግ ልጅ በመሆኑም ተቆጨች። ሮሚዮ ሌላ ስም ቢኖረው ኖሮ የግሏ ሮሚዮ እንደሚሆንም ተመኘች። ከማራኪ አንደበቷ የወጣውን አባባል ሲሰማ ሮሚዮ ስሜቱን መግታት ተሳነው። እሱ ራሱን በአካል በአምሳል አግኝታው የምታናገረው እንጂ ብቻዋን የምታነበንብ አልመሰለውም። ፍቅሬ ብላ ወይም ለእርሷ ደስ በሚላት ስም እንድትጠራው በልቡ ተማጠናት። መጠሪያ ስሙ የማያስደስታት ከሆነ ከእንግዲህ ሮሚዮ ሊባል እንደማይሻም በለሆሳስ ለራሱ ተናገረ። በመኝታ ቤቷ መስኮት ሰገነት ላይ ብቻዋን ስታነበንብ የቆየችው ጁልየት ድንገት የወንድ ድምፅ ከአትክልቱ ውስጥ ሰማች። ፍርሃት መላ አካላቷን አሸበረው። ጨለማውን ተገን አድርጎ ግላዊ ምስጢሯን ሲያዳምጥ የቆየውን ሰው ማንነት በመጀመሪያ ማወቅ ተሳናት። አዎን፣ ምንም እንኳን ከዚህ ቀደም ብዙ ቃላት ከአንደበቱ ያልሰማች ብትሆንም ዳግም በተናገረ ጊዜ ራሱ ሮሚዮ መሆኑን ወዲያው በድምፁ አረጋገጠች። አይበገሬውን የአባቷን ግንብ ዘሎ አትክልት ውስጥ በመገኘቱና ራሱንም ለአደጋ በማጋለጡ ጁልየት አምርራ ወቀሰችው። የሞንታግ ልጅ በመሆኑ ከአባቷ ወገኖች አንዱ እንኳን ቢያገኘው ያለ ርኅራኄ እንደሚገድለው በሐዘኔታ ገለጸችለት። ሮሚዮም በበኩሉ ሲመልስ፣ ውዷ ጁልየት ሆይ፣ ከቤተሰቦችሽ 20ና 30 ስለታም ጎራዴ ይልቅ ያንቺ ዓይን የሕይወት ፈተና ውስጥ ጥሎኛል። አንቺ ብቻ በርህራሄ ዓይኖችሽን አንቺ ብቻ በርህራሄ ዓይኖችሽ ካየሽኝ ከጠላቶቼ እጅ ሕይወቴ ትተርፋለች። ያንቺን ፍቅር አጥቼ ሕይወቴ ከምትረዝም ይልቅ በጠላቶቼ እጅ ዕድሜ አሁኑኑ ቢያጥር እመርጣለሁ። አረ እንዴት ወደዚህ ስፍራ ልትመጣ ቻልክ? ለመሆኑ ማን መራህ? ፍቅር ነው የመራኝ። የሮሚዮን በአካባቢው መኖር ሳትጠራጠር ውስጣዊ ስሜቷን አውጥታ ያነበነበችው የልቧን እንዲያውቅባት የተናገረችው የፍቅር ቃላት ትውስ አላትና ፊቷ በሀፍረት ፍም መሰለ። ያመለጧትን የፍቅር ቃላት መልሳ በወሰደች ፈቃዷ በሆነ ነበር። ነገር ግን አንዴ ከአፏ ወጥቷልና የማይቻል ሆነ። ባህልና ወጉን ተከትላ እንደ ዘመኑ ብልጣብልጥ ወይዛዝርት ተግደርድራ ፍቅረኛዋን ፊት ለመንሳት ትችል ነበር። ጁልየት ከልብ አፍቃሪ ነበረችና በሮሚዮ የፍቅር ወጥመድ እንዳልተያዘች ለማስመሰል አልሞከረችም። አዎ፣ በጁልየት ተፈጥሮ ውስጥ ንጹሕ ፍቅር እንጂ ማስመሰል ቦታ አልነበረውም። ከልቧ የመነጨውን እውነተኛ የፍቅር ኑዛዜ ሮሚዮ ከራሷ አንደበት አድምጧል። በአካባቢው ሰው ይኖራል ብላ ሳትጠረጥር የተነፈሰችውን የልቧን ትርታ አንድም ሳይቀር ሮሚዮ ሰምቷል። እሷም በበኩሏ ቀደም ሲል ከአንደበቷ የሰማው የፍቅር ቃላት ሁሉ ከልቧ የመነጨ ለመሆናቸው ሳትደብቅ ነገረችው። ፍቅር መራራ ቃላትን ታጣፍጣለች፣ ጥላቻንም ታስወግዳለችና ጁልየት ከሰገነቷ ላይ ቆማ ቁልቁል እያየች ሮሚዮን በቤተሰቡ ስም ጠራችው። መልካሙ ሞንታግ ሆይ፣ ላንተ በቀላሉ መሸነፌን አይተህ ለፍቅር አነስተኛ ግምት አላት እንዳትለኝ አደራህን። ይልቁንስ የልቤን እንድታውቅ የረዳህን የዛሬውን ምሽት መውቀስ ያለብህ መሰለኝ። አየህ ሮሚዮ፣ በተፈጥሮዬ ብልጣ ብልጥ አይደለሁም። ይህን ተፈጥሮዬን ከሴቶች እህቶቼ ልማዳዊ ድርጊት ጋር ማነጻጸር ስትጀምር ያኔ የእኔን እውነት ማረጋገጥ ትችላለህ። የብዙዎቹ ሴቶች እህቶቼ ድርጊት ለእነሱ ታላቅ ችሎታና ጥበብ ቢመስላቸውም የማስመሰል ትህትናቸው ግን ከንቱ ብልጠት ነው
አለች ጁልየት ቁም ነገሯን ጣል በማድረግ ውስጣዊ ደስታ እየተሰማት። ውድ ጁልየት፣ ውድ ጁልየት ሆይ፣ የእንዳንቺ አይነቷን ቅድስት እመቤት እውነተኛ የፍቅር ቃል ጨርሶ እንደማልጠራጠር የፍቅር አዋይ ምስክሬ ትሁን አለ ሮሚዮ ከልቡ። በሮሚዮ እውነተኛ አባባል ስሜቷ ተነካ። እሷም በበኩሏ ሐሳቧን ስትገልጽ
የዛሬው ምሽት ቃል ኪዳናችን በጥድፊያ የተፈጸመና ድንገተኛም ነው
አለች። ሮሚዮ ግን ተጨማሪ የፍቅር ቃል ኪዳንና መሐላ እንደሚያስፈልጋቸው አጥብቆ ጠየቃት።
አሁን አንተ ከመጠየቅ በፊት የእኔን የፍቅር ቃል ኪዳንና መሐላዬን ሰጥቼሃለሁ። ቢሆንም አስቀድሜ በፈቃዴ የሰጠሁህን ቃል ኪዳን መልሼ በመውሰድ እንደገና እንደ አዲስ መልሼ ብሰጥህ ደስታውን አልችለውም። ለአንተ ያለኝ ፍቅርና እምነት የውቅያኖስን ያህል ሰፊና ጠሊቅ ነው።
ሁለቱ የምሽት ከዋክብት እንዲህ አይነቱን ጣፋጭ የፍቅር ቃላት በመለዋወጥ ላይ እንዳሉ ጁልየት ድንገት በሞግዚቷ ተጠራች። የእንቅልፍ ሰዓቷ ማለፉና እንዲያውም ሊነጋጋ በመቃረቡ በሞግዚቷ አስተሳሰብ ጁልየት የግድ መተኛት አለባት። በጨረቃዋ ብርሃንና በምሽቱ ነፋሻ አየር ለመርካት እንደፈለገች አስመስላ ምክንያት ከሰጠች ከጥቂት ደቂቃዎች በኋላ ሮሚዮ ዘንድ ተመለሰች። የሰገነቱን በረንዳ ደገፍ ብላ ቁልቁል ፍቅረኛዋን እያየች
ለፍቅር ዋጋ የምትሰጥና ታማኝም ከሆንክ እኮራብሃለሁ። ልታገባኝ ፈቃደኛና ቁርጠኛም ከሆንክ የጋብቻችንን ዕለት ለመወሰን በሚቀጥለው ቀን መልእክተኛ እልክብሃለሁ። ሮሚዮ፣ ልቤን ላንተ ሰጥቼ እድሌን ከአንተ ጋር አቆራኝቼ እስከ ዓለም ዳርቻ እከተልሃለሁ
አለች ጁልየት። የጋብቻቸውን ቀነ ቀጠሮ በመወሰን ላይ እንዳሉ ሞግዚቷ እንደገና ጁልየትን ጠራቻት።
አሁንም ጁልየት ሞግዚቷ እንዳታውቅባት ገባ ወጣ አለች። ጁልየት የሮሚዮን ከእርሷ መለየት እንዳልፈለገች ሁሉ ሮሚዮም ከጁልየት መለየቱን ልቡ አልፈቀደውም። ለፍቅረኞች ጣፋጭ ሙዚቃቸው አንዱ የሌላውን ቃል በጠራ የጨረቃ ምሽት ከማድመጥ የበለጠ የለምና ሁለቱም መለያየት ሞት መሰላቸው። ቢሆንም በመጨረሻው የሰላም እንቅልፍና የመልካም ምኞት ቃላት ተለዋውጠው ሳይወዱ በግድ ሮሚዮና ጁልየት ለጊዜው ተለያዩ።